የኢትዮጵያ ክርስቲያን ባለፈው 4 ወር ቢያንስ ትጥቁን የጣለበት ዘመን ነው። እውነት ለመናገር መከራ ሲያይ ክርስቲያን ሁሉ ደንግጦ ጸጥ ያለበት ጊዜ ነው አይደለ? ያለምንም ትጥቅ ደግሞ በዚህ ዓመት እግዚአብሔር የሚናገረን ወጥተን እንወርሳለን። ለዚህ ዓመት እግዚአብሔር የሰጠን ቃል መዝሙር 110 ቁጥር 2 ላይ ማለት 109 በቅንፍ 110 ማለት ነው። እስቲ ሁላችንም አንድ ላይ እናነባዋለን። አንድ መጮህ በምትችሉት ልክ 1 2 3። በጠላቶችህም መካከል እንደገና በሉት። በጠላቶች መሃል ምንድነው ጠላቴ ካላችሁ ይሄ common case ነው። አንደኛ የኢትዮጵያ ሕዝብ ድህነት አስቸግሮናል አይደለ? በዚህ ዓመት አንድ ማለት ይሄን መጽሐፍ ይሄንን የተናገረው እግዚአብሔር ለማን ነው? ስለዚህ ለዳዊት እግዚአብሔር ተናገረው። ዳዊት በምን ተሳክቶ ነበር? አንድ ዳዊት ሲያልፍ ምን ይላል? እንደ ማቱሳላ ተወለደ፣ አደገ፣ ሞተ ሳይሆን እየሰማችኝ ነው። ክብርን ጠግቦ ብልጽግናን ጠግቦ ደስ አይልም እንደዚህ አይነት እድሜን ጠግቦ። ስለዚህ 2010 በጣም 2009 2010 እንደዚህ ቤተክርስቲያን ትልቅ አመቶች ነበሩ አይደለ? እሺ 2011ስ ምን ይሆን ብለን ስንጠይቅ 2011 እንደ ንጉስ ካህን ቤተሰብ የምንገለጥበት አመታችን። የንጉስ ካህን ቤተሰብ ምን አይነት አንድ የንጉስ ካህን ወይ የንጉስ ዘር ትልቁ character ኡ ይገዛል። ከሁሉም ነገር በላይ ስልጣን አለው። ስልጣን ደግሞ የምትጠቀሙት ለመግዛት ነው። በክርስቶስ ኢየሱስ የእግዚአብሔር የንጉስ ካህን ቤተሰቦች ነን። ስለዚህ መግዛት መብታችን ነው ማለት ነው። መግዛት በዘር ነው። እውነት ለመናገር መግዛት በዘር ነው። አባት ሲሳካ ነው ልጅ የሚሳካው። እየሰማችሁኝ ነው? ክርስቶስ ኢየሱስ በመስቀል ላይ ኃጢአትን፣ ሰይጣንን፣ ሲኦልን፣ ዓለምን ድል አድርጎ መግዛቱን ጀመረ አይደለ? ስለዚህ እኛ መቀጠል እንችላለን ማለት ነው። ስለዚህ በጠላቶቻችን መሃል፣ በድህነት መሃል፣ በጉስቁልና መሃል እንገዛለን ማለት ነው። ስለዚህ እኔ እናንተም እንደዚህ በሉ፣ እናንተም እንደዚህ ወስኑ። እኔ በዚህ ዓመት ትልቁ የማደርገው ነገር ስራ ማለት 2010ን ሰርቻለሁ፣ ግን እስቲ 2011 ደግሞ more እሰራለሁ እና ይሄ አንድ season ኣችን ነው። እና ባለፈው አንድ ነገር ማለት አንዳንዴ መርህ መገለጡን ወደ ህይወት ይመጣል እና እግዚአብሔር ምንድን ነው የተናገረኝ? ወቅት አለ ማለት ወቅት ገበሬ እንደ ተክሉ አይነት ይዘራል። ያ ወቅት ካለፈ በኋላ ግን መዝራት አይችልም። እግዚአብሔር ምሕረት አድርጎልን 2011ን መስሪያ ወቅት አድርጎ አምጥቶልናል። ስለዚህ ተሯሩጠን መስራት አለብን እና በእኔ እድሜ ያላችሁ ካላችሁ እድለኞች ናችሁ። በምንም ነገር ሳትበሉ መስራት ትችላላችሁ። እስካሁን አንዱ ያልተሳካችሁበት ሚስጥር ልንገራችሁ፣ ወቅት አልፎ ሊሆን ይችላል፣ ግን እግዚአብሔር ምሕረት ሲያደርግ ወቅትን ይመልሳል። ስለዚህ በዚህ 2011 እግዚአብሔር አንድ ትልቅ ነገር ያደረገው ወቅትን መልሶልናል ማለት ነው። እና እኔ ያ ነገር ገባኝ። ስለዚህ አንድ ሰው ወቅቱ በሆነበት ሰዓት ተሯሩጦ መስራት አለበት። የሚያስቀረውን ነገር ስለዚህ ያ አመት ካለፈ በኋላ፣ ያቺ ወቅት ካለፈች በኋላ ያን ሰው የሚያቆመው ነገር በዛ ወቅት የሰራው ነው። በዛ ወቅት የሰራው ነገር ለምሳሌ አሁን የድሮ ሰዎችን እስካሁን የሚያስታውሳቸው ያቆሙት foundation፣ የጻፉት መጽሐፍ፣ የሰሩት ስራ፣ የሰሩት ትምህርት ቤት ነው አይደለም የሚያስታውሳቸው። በዛ ገንዘብ በነበራቸው ወቅት ትንሽ የሰሯት ትምህርት ቤት ዛሬ ታስታውሳቸው ይታወሱበታል። የጻፉት መጽሐፍ ዛሬ እነሱ እንደገና እንደ አዲስ ሰው በመካከላችን ያኖራቸዋል። እግዚአብሔር 2011ን እንድንሰራበት፣ እንድንገዛበት እንደገና እድል የሰጠበት አመት ነው። አንድ ሰው መግዛት የሚችለው ሲሰራ ነው። አንድ ሰው resource ኡ እስካለው ድረስ መስራት ይችላል። Resource ኡ ደግሞ አለን። አንድ ትልቁ ነገር በክርስቶስ ኢየሱስ ክርስቶስ ዳግመኛ ተወልደናል። ሁለተኛ ደግሞ ሰው ነን። በምድርም በመንፈስም መስራት እንችላለን። ስለዚህ 2011 አንድ እዚህ ቤተ ክርስቲያን ያለን ሰዎች ሁላችንም በደንብ እንሰራለን። እግዚአብሔር ይህን አመት ምልክት አድርጎልናል እና 2009 መጨረሻ የእግዚአብሔር ክብር በመካከላችን ነበር። ግን የሆነ ከባድ ነገር ነበር ታውቃላችሁ። ማለት በጣም ትግል ላይ የነበርንበት ጊዜ ነው። ያን ትግል እግዚአብሔር ደግሞ በ2011 አዲስ ነገር አሳየን ማለት ነው። 2011 እንደዚህ ማለት ሁልጊዜ ከሰኞ፣ አርብ፣ እሁድ ስትመጡ አየሩ ቀላል ነው። ሰኞ፣ አርብ፣ እሁድ ስትመጡ ደስ የሚል ነገር አለ። ሁልጊዜ ሰው ነጻ ይወጣል። ሁልጊዜ ሰው ይባረካል። ሁሌ ሰው ይፈወሳል። አመቱን ሙሉ ምስክርነት ታጥቶ አያውቅም ከዚህ መድረክ። እግዚአብሔር ይሄን ሁሉ ነገር ታምራት አደረገ። ስለዚህ እግዚአብሔር ከእኛ ጋር ከእናንተ ጋር እንዳለ ምልክት አሳይቶናል። ስለዚህ በ2011 እዚህ ዩቲዩብ ላይም እያያችሁ ያላችሁ ብትሆኑ፣ ፌስቡክ ላይ የምታዩ ወይ ቴሌቪዥን ላይ የምታዩ፣ ልባችሁ እዚህ ቤተ ክርስቲያን የሆነም ሰዎች፣ እንዲሁም ደግሞ ይሄንን ቃል፣ ይሄን ትንቢታዊ ቃል አምናችሁ የምትቀበሉ ሰዎች 2011 ስሩ። በ2011 ማለት ሰርታችሁ እስከ ዛሬ ላትሳኩ ትችላላችሁ። ይሄ ወቅቱ አልፎ ሊሆን ይችላል፣ ግን እግዚአብሔር በምሕረቱ ወቅቱን መልሷል። ስለዚህ በዚህ በ2011 ስሩ፣ ከዛ በኋላ ግዙ። ይሄ 2011 እንደዚህ ነው፣ እንሰራለን፣ እንገዛለን። ተሯሩጠን ይቺን 2011 ለእድሜ ዘመናችን ሁሉ፣ ለልጅ ልጆቻችን፣ ለልጅ ልጅ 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 ብቻ ለትውልድ የሚተርፍ ነገር በዚህ 2011 እንሰራለን። ስለዚህ እንግዲህ አሁን ጸጥ ያለ ሰው ካለ፣ ግራ የገባው ሰው ካለ ጳጉሜ 5 2011 ስንገናኝ ያኔ ሪፖርቱን እናያለን። እንደ ባለፈው አመት ማለት ነው። አሁን ዛሬ ላይ ሰው ሁሉ የከፍታ ዘመናችሁ ነበር አይደል? አዎ እንላለን። ገዝታችኋል በዚህ አመት ሲባል ደግሞ መጨረሻ ላይ አዎ እንላለን። ስለዚህ እና እኔ ለራሴ እግዚአብሔር በጣም በግሌ ማለት ነው ይህንን አንድ ወር በግሌ ወይ እነዚህን 15 ቀናት እግዚአብሔር በደንብ ያስታጠቀኝ ወቅት ነው ብዬ አምናለሁ። ለዚህ አመት ስራ ማለት እና ይሄን ቤተክርስቲያን እግዚአብሔር ዜና አድርጎታል በ2010። እና search አረኩኝና ጉግል ላይ ስናይ እንዳለ ሌላ tube ነው most የሚያወጣው የኛን። እና ተመልከቱ እንግዲህ በዚህ ቤተክርስቲያን የሚያደርጉትን ይላል። ማለት እነዛ ሰዎች እየተቃወሙ እኮ አይደለም፣ ለመቃወም አይደለም የሚያወጡት ያንን ሁሉ፣ ግን just page ኣቸው እንዲወደድ መቃወም አይደለም ያለባቸው፣ ግድ ከዚህ ቤተክርስቲያን ጋር አብሮ መቆም ነው። ሌላ ቦታ ላይ ሆነው። ስለዚህ እግዚአብሔር ይሄን አመት እንደተናገረው እንደዚህ አድርጓል። ባለፈው ደግሞ በነበረን 3 ሳምንት ፕሮግራም እግዚአብሔር ያንን ሁሉ ነገር አድርጓል። ስለዚህ እግዚአብሔር ምንድነው የሚያሳየው? የተናገርነው ነገር ልቡን ከፍቶ ለሚሰማ አይደለም ብቻ አይደለም፣ እምቢም ላለ አንዳንዴ መጥቶ ያነቃንቀዋል። ስለዚህ በዚህ አመት እንሰራለን፣ እንገዛለን እና በቃ ይሄ አመት የስራ ጊዜያችን ነው። እንደገና ደግሞ የመግዛት ጊዜያችን ነው።
ለሰማኝ ሰው እንደዚሁ ደግሞ next year ቆመን እግዚአብሔር እናመሰግናለን። እና ሁሉም የእግዚአብሔር ሰዎች በመጽሐፍ ቅዱስ የምናያቸው በመንገዳቸው ከአንድ መንገድ በኋላ አብሯቸው የነበረውን ሰው ሲያመሰግኑ ታያላችሁ። እና እኔ ሁላችሁንም ማመስገን እፈልጋለሁ። አብራችሁኝ የነበራችሁ፣